ሌላው ደግሞ የቀረው ሰው እንደዚህ አይነት እምነት የሌለው በአብዛኛውን ጊዜ ወደዚህ አይነት feeling ውስጥ ያመዝናል። ግን እኮ የነገር እውነትም ዕጣ ፈንታ ሳይሆን አይቀርም ብለው ወደዚህ የሚያመዝንባቸዋል። Now if it is like that፣ እንደዚህ ከሆነ ህይወታችን assumption፣ ይህንን assumption challenge ማድረግ አለብን ብሎ ይነሳል። ብሩስ ሊፕተን ምን ይላል? We become irresponsible አይደል? እኔ አስቀድሞ ዕጣ ፈንታዬ እድሜ እንትን ላይ ሲደርስ ስህተት እንደምሰራ፣ እንትን ላይ ሲደርስ እንደምታመም፣ እንትን ላይ ሲደርስ ሶስት ሰዎች እንደምፈጅ፣ እንትን ላይ ሲደርስ ደግሞ አግብቼ እንደምፈታ አስቀድሞ ከተጻፈ የተሰማኝን መኖር ነው። ስለዚህ ልክ ሰው ስገልም ምን ላድርግ? ጂኑ ነው። ጂኑ በእርግጥ ጂን ሊያስገድል ይችላል። ይሄ የሚጠጣው ይሄ ጂን እንዴት ያስገድላል? Irresponsible ያደርጋል። እንደሱ ቢሆን ኖሮ ሰዎችም አይለወጥም። የሆኑ የተሞሉ ኮምፒውተሮች or የተሞሉ ማሽኖች ናቸው። የተሞሉትን ነበር የሚሰሩት ማለት ነው። ስለዚህ gene control, if my genes control me and make me do this and that, then what's my duty? ጂን ከሆነ እንዲህም እንዲያም የሚያስደርገን የኔ duty ምንድን ነው? እሱ research ሲሰራ እንዲህ ብሎ ነው የጠየቀው። What's my duty ብሎ ይህን assumption challenge ያደረገው። ከዛ research መስራት ጀመረ። Research ሲሰራ በጣም የሚገራርሙ ውጤቶችን አገኘ ማለት ነው። So this assumption is not true ብሎ ጀመረ። ይህ assumption ትክክል አይደለም፣ disprove መደረግ አለበት ብሎ ጀመረ። እኔና እናንተ ባዮሎጂ ትዝ ካላችሁ፣ ባዮሎጂ በጣም ደስ የሚለኝ ስዕል ስለምወድ ሳሉ ይባል ነበር። የ urinary system፣ የ digestion system፣ የ circulatory system እየተባለ እና ምን ይላል እሱ? The brain of the cell is nucleus ተብለን ነው አይደል የተማርነው? Nucleus ኡ brain of the cell ነው። ከዛ ምን አደረገ? በየትኛውም ህይወት ያላቸው ነገሮች ውስጥ brain ኑ ከወጣ ከዛ በኋላ survive ማድረግ አይችልም። ይሄ ነው የ brain መገለጫ። ስለዚህ if አንድ cell nucleus ኡ brain ኑ ከሆነ let's check ብሎ ከዛ ጀመረ። አሁን ምን ማድረግ ጀመረ? በፊት የተቀመጡትን እንዳለ challenge ማድረግ ነው የጀመረው። ስለዚህ ላብራቶሪ ውስጥ test tube ውስጥ ምን check ያደርጋል? የአንድን cell brain ኑን ያወጣውና ሲያይ አንድ ቀን፣ 2 ቀን፣ 3 ቀን እያለ ኑሮውን ቀጠለ። ምኑ እንዳልወጣበት ማለት ነው፣ brain ኑ እንዳልወጣበት ያ ሴል በህይወት which is ከ toxic ነገር ይሸሻል፣ behave ያደርጋል ማለት ነው። ወደ ምግብ ራሱን move ያደርጋል፣ ይመገባል። በእንደዚህ አይነት እያደረገ ማደግ ይቀጥላል ማለት ነው። Okay፣ ስለዚህ nucleus is not the brain of the cell ብሎ ካልሆነ ምንድን ነው ቀጥሎ ያለው? ምንድን ነው? Cell wall ነው። Cell wall ኡን ደግሞ ከአንድ ሴል ላይ ሪሙቭ ያደርግና check ያደርጋል። ሴል ወሉ ሪሙቭ ሲደረግ immediately ነው ሴሎቹ የሞቱት። ስለዚህ okay፣ ስለዚህ አንድ ሴል የሚያስበው በምኑ አይደለም፣ በኒውክለሱ አይደለም ማለት ነው፣ ከውጭ ባለው ነገር ነው። ከውጭ ያለው ደግሞ ምንድን ነው? Cell wall ኡ ነው። እንደዚህ ከሆነ፣ ከውጭ ከሆነ እንዴት ነው ታዲያ ተጽዕኖ behave የሚያደርገው እንዴት ነው ብሎ ሲያጠና የጂን ተጽዕኖ ይሄ evolutionary memory ን እና ሌሎች memory ዎችን ይዞ እሱን ማባዛት። ለምሳሌ እኔና እናንተ ሰዎች ነን፣ ከሰዎች ነው የመጣነው። ስለዚህ የሰው ቅርጽ የሰው መልክ ይዘን እንድንቀጥል ያደርጋል፣ እንስሳ እንዳንሆን ማለት ነው። እንደሱ አይነት memory ብቻ በጂን ውስጥ ይቀመጣል ብቻ አይደለም፣ ሌሎችም መረጃዎች አሉ። ከዛ ከ cell wall ላይ ግን ምንድነው ተጽዕኖ የሚፈጥረው የሚለውን ሲያጠና ምን ያገኛል? Receptor ኦችን ያገኛል። Cell wall ላይ receptor ማለት ከ environment ኡ ወደ ሴሉ የሚመጡ ምን መረጃዎችን፣ chemicals ሊሆኑ ይችላሉ፣ ምግብ ሊሆን ይችላል፣ toxic ነገር ሊሆን ይችላል። Anyway የተለያዩ ነገሮችን ሲመጡ immediately cell ውስጥ change process ማድረግ ይጀምራል። ምግብ ሲመጣ እንደተወሰነ ነገር behave ያደርጋል ያ cell። Toxic ነገር ወይም ጎጂ ነገር ሲመጣ በሌላ መልኩ behave ያደርጋል፣ ወዘተርፈ እያለ ይቀጥላል ማለት ነው። እና internally ያለው ነገር ተጽዕኖ የሚፈጠርበት external ያለውን ነገር በተቀበለው አቀባበል ነው። ለምሳሌ አንዳንድ በሽታዎች toxic በሚለው ፋንታ ራሳቸው ቫይረስ ሊሆን ይችላሉ፣ ምግብ መስለው ይመጣሉ። ግልጽ ነው። ስለዚህ perceive ያደረገው ሴሉ perceive ያደረገው ያንን እንደ በሽታ ሳይሆን እንደ ምንድን ነው?
እንደ ምግብ ስለሆነ ኦ ምግብ መጣ ብሎ internally እነ ወፍጮ ቤት ምናምን ይዘጋጃሉ ማለት ነው። እኔ በሚገባኝ ላውራችሁ biologist ስላልሆንኩ የራሱን ወፍጮ ቤት ምናምን ያዘጋጃል። ልንፈጭ ነው ምግብ መጣ ብሎ ከገቡ በኋላ ወፍጮን ያበላሸዋል ማለት ነው። Perception ኑ የተሳሳተ ስለነበረ ውስጡ ጉዳት መጣበት። የኔና የእናንተም ህይወት ብሎ በኋላ እናየዋለን በዝርዝር። እንደዚሁ perceive environment ኣችንን receptor ኦች አሉን። በ receptor ምን እናደርጋለን? መረጃ እንወስዳለን። መረጃው ሲመጣ እንደ perception ነው internally change፣ የ chemical change አለ። ዛሬ እዚህ መጣችሁ አሁን net ስታዳምጡ chemical change አለ ውስጣችሁ። መንገድ ላይ ስትሄዱ የሚያስፈራ ነገር ሲገጥማችሁ chemical change አለ። Thought process አድርጋችሁ እንደዚሁ ያ thought happiness ሊሆን ይችላል፣ or depression ሊሆን ይችላል፣ or loneliness ሊሆን ይችላል፣ or abundance ሊሆን ይችላል። የተለያየ feeling የሚፈጠረው በ perception ኣችን አይነት ነው ማለት ነው። ስለዚህ perception ኣችንን ደግሞ እንደ ሴሎች receptors እንዳላቸው የኔና የእናንተ receptor ኦች ደግሞ አንደኛው የስሜት ሕዋስ የምንላቸው ናቸው። ዓይን፣ አፍንጫ፣ ምላስ፣ መዳሰስ፣ ቆዳ ወዘተርፈ እነዚህን አምስቱ የስሜት ሕዋሶቻችን ወደ brain ነው አይደል መረጃ የሚወስዱት ሁሉም። አሽትተን ወደ brain፣ ቀምሰን ወደ brain ነው፣ ዳሰን ወደ brain ነው፣ አይተን ሰምተን ወደ ምንድን ነው? ወደ brain። ወደ brain ኣችን ይመጣና ከዚያ process ያደርጋል ማለት ነው። Process ሲያደርግ የእሷና የኔ የእሱና የኔ ይለያያል። አንድ አይነት ነገር አይተን ይህንን አይተን perception ኑ ይለያያል። እኔ ጋር አስቀድሞ እንዳለው paradigm፣ እንዳለው attitude፣ እንዳለው belief system፣ እንዳለው mind programming perception ኔ እንዲህ ሲሆን positive ሊሆን ይችላል or negative ሊሆን ይችላል፣ ትልቅ ሊሆን ይችላል or ትንሽ ሊሆን ይችላል፣ መቀበል ሊሆን ይችላል፣ reject ማድረግ ሊሆን ይችላል፣ judge ማድረግ ሊሆን ይችላል፣ neutral መሆን ሊሆን ይችላል፣ መቃወም ሊሆን ይችላል፣ ወይም ደግሞ መቀበል ብቻ ይለያያል። እንደሱ perceive እናደርጋለን። Perceive ስናደርግ internally dialogue ይቀየራል። እንዳለ texture ኡ body ያችን ውስጥ ያለው ኬሚካል ሲመነጫሉ፣ ሆርሞን ሲመነጫሉ፣ environment ኣችን ይቀየራል። ሁልጊዜ negative የሚያስብ ሰው እነዚህ negative የሚመነጩ ሆርሞኖች ምን ያደርጋሉ? ተጽዕኖ ይፈጥራሉ። ወይ ጨጓራ ላይ ሊሆን ይችላል፣ ልብ ላይ ሊሆን ይችላል። ከዛ በኋላ ይህ ሰው ታመመ ይባላል። ታመመ ይባልና ሐኪም ቤት ሄዶ መድኃኒት ይሰጠዋል። Temporary symptom ኡ ይጠፋል። ተመልሶ ያው ነው፣ ተመልሶ ያው ነው። ለምን? Perception ን የሚያክም ሐኪም ብዙም የለም። ባዮሎጂውን ብቻ ነው። ለምሳሌ አንዱ ኩላሊት ከተበላሸ ምንም መስራት ስለማይችል ማውጣት፣ ከሚያጋባ መቀነስ፣ ሰውየው ትርፍ አንጀት ሲያብጥ መረጃው ስለሌለ ቆርጦ ማውጣት፣ ጨጓራ የሆነ part ሲቆስል ተባዝቶ ሙሉውን ቁስል ከሚሆን ማውጣት፣ ሰውየው መቀነስ ነው። የመጨረሻው ሕክምና እሱ ነው። ስለዚህ ይሄ መጥፎ ነው አይደለም እኮ፣ እሱም ሰዎች እድሜያቸው ቀጥሎ እንዲኖሩ አድርጓቸዋል። ግን የሰው ልጅ የፈለገ ሕክምና ላይ እየሄደ የተለያየ body part ኦቹ እየሰሩ እንዲቀጥሉ ማድረግ ቢችልም ሰውየው perceive የሚያደርገውን ነገር ካላስተካከለ ግን ሲታከም ይኖራታል እንጂ በህይወቱ ግን የሚፈልገውን ከፍታ achieve ለማድረግ እጅግ በጣም ይቸገራል ማለት ነው። ስለዚህ change your perception። እንዴት ነው perception የምንቀይረው? Biology of belief ደረጃ በደረጃ ያሳየናል ማለት ነው። Now ሌላው three assumptions that science is based on that are totally wrong። ሶስት assumption ኖች ለረጅም ጊዜ፣ ለብዙ ዓመታት፣ ለብዙ አስርተ ዓመታት፣ ምናልባትም በመቶ ዓመታት የሚቆጠር assumption ኖች ተይዘው ከድግግሞሽ የተነሳ አንድ ሳይንቲስት ሲነሳ ይፈራል። አሁን ያለ ሳይንቲስት የኒውተንን ተቃውሞ ለመጀመር አንተ ማን ነው የሚባል ስለሚመስለው ያው ኒውተን እንዳለው እንደምታውቀው፣ ያው ኃይሌ ገብረስላሴ እንዳለው እንደምታውቀው አይደል? ሯጭ ከሆንኩ እንደ ኃይሌ እንደምታውቀው ነው እንጂ የምለው ዋናው የኃይሌ ችግር ብዬ የሚጀምረውን ምን ትሉኛላችሁ? አትወጡም እንዴ ከዚህ ቤት? የኃይሌ ችግር እንዴ ይባላል እንዴ? ብዙ ሰው በእርግጥ ለምዶታል። በ negative thought ውስጥ ያለ ሰው ቁጭ ብሎ ቤት ቴሌቪዥን ከፍቶ የጠቅላይ ሚኒስትሩ ችግር ምን መሰለህ፣ በዋነኛነት የሱ ሰውዬ ችግር ብሎ ይጀምራል። Amazing genius ነው ማለት ነው። ይህ ሰው የስንት ሀገር ጠቅላይ ሚኒስትር መሆን ይችላል ማለት ነው። ከዛ ይነሳና አንድ ዶክተር የሆነ ማብራሪያ ሲመጣ የኛ ሀገር ዶክተሮች ችግራቸው ምን መሰለህ፣ በስመ አብ ማብራሪያ እና ይሄን ወደ ችግር ያወቀ ሰው እንዴት በችግር ውስጥ ይኖራል? በነገራችን ላይ ችግር በማወቅ መፍትሄ ማግኘት ይቻላል። 1000 የውድቀት መንገዶች የሚል መጽሐፍ ብታገኙ ታነባላችሁ። በውድቀት እኮ ነው ማስተርሳችሁን የምትሰሩት። የምንፈልገው ስንት መንገድ ነው? አንድ። የምን የማለፊያ መንገድ፣ አንድ መፍትሄ ነው የምፈልገው። ስለዚህ ችግሮችን ዘርዝሮ የሚነግራችሁ ሰው genius አይደለም፣ አዋቂ አይደለም። ብዙ ጊዜ የትምህርት ችግር ደግሞ እኔ ሙያ መጀመሪያ የተማርኩት accounting ነው እና accounting ስማር ሂሳብ እንዴት እንደማይመዘገብ ብዙ አውቃለሁ። አንድ ግን accounting ያልተማረ ሰው በዚህ መልኩ አይመዘገብም የሚለውን አያውቅም። ስለዚህ አይቻልም የሚለውን በዛ ዘርፍ አያውቅም ነው። ብዙ የማይቻልበትን መንገድ ከማወቅ በህይወታችሁ ማሳካት የምትፈልጉት የምንፈልገውን ነገር አንድ መንገድ ነው ፍላጎታችን። መንገድ የሚፈልግ መንገድ ያገኛል። ችግር የሚፈልግ ምን ያገኛል? ችግር ያገኛል። አይደለ? ውጤት የሚፈልግ ውጤት ያገኛል። ፈተና የሚፈልግ ምን ያገኛል? ፈተና ያገኛል። ይህ እኮ አስተሳሰብ ነው። Thought ቃልን ወስዶ ጭንቅላታችን ውስጥ ፕሮግራም አድርጎ እሱን ነው perceive የሚያደርገው ቃል ኃይል ስላለ። ለምሳሌ አሁን እኔና እናንተ እዚህ ጋር ቁጭ ብለን በአንድ ርዕስ ጉዳይ ላይ እናውራ ብለን ቃል እንምረጥ። ሁለት ቃላቶች እናስቀምጥ። አንደኛው የህይወት ዋና ዋና ችግሮች የሚል ሊሆን ይችላል። እዚህ ቤት ብናወራ ብንጀምር አሁን ራሱ ጭንቅላታችሁ already መስራት የጀመረ አለ ወይስ የለም? እውነትም ምንድነው ወዲያው ምን ያደርጋል? እንደውም እናውራ እጄንማ አወጣለሁ የሚል ሁሉ ጭንቅላት አለ። ይህን ጉዳይማ መናገር አለብኝ። ለምን? Direction ተሰጥቶታልና። ምን የሚል ቃል? ችግር የሚል ቃል። እንደዚሁ በሌላኛው በኩል ደግሞ ዓላማችን ህይወታችንን ለመቀየር ነው፣ የምንፈልግበት ቦታ ለመድረስ ነው። የህይወት ዋና ዋና ጥቅሞች እና ጣዕሞች ግልጽ ነው ብለን ብንነሳ ቃሎቹ ጥቅምና ጣዕም ነው አይደል የሚለው። የመጀመሪያው negative thought ላይ ያለ ሰው የህይወት ጥቅሞችና ጣዕሞች ሲባል ሁ ብሎ ውስጡ ወዲያው በመቃወም፣ በማሽሟጠጥ፣ በማንጓጠጥ አይነት react ያደርጋል። ሁለተኛው ከሱ የተሻለው የሚባለው ደግሞ እውነት ግን ምን አለ ብሎ ይጠይቅና ግን blank ይሆንበት። ጥቅምና ጣዕም ህይወት ድሮ ነበር ብሎ ወይ ልጅነቱን ያስታውሳል፣ ቢያንስ ያገኛል። ድሮ ያው አሁን አይቻልም፣ ግን ድሮ ይልና ያገኛል። ይሄ የተወሰነ positive ነገር ያለው ነው። ሌላው ደግሞ እውነትም እኮ አለ ብሎ አንድ ሁለት ሶስት ያደርግና ወዲያው ደግሞ negative ነገር ይበዛበታል። አዎ ጥቅምና ጣዕም አለው፣ ግን በብዛት ጥቅምና ጣዕም ባንለው ችግርና ደግሞ ጥቅማ ጥቅሞች ብንል ይሻላል፣ ምክንያቱም የሚበዛው ችግር ነው ብሎ ያስቀምጥለት። ይህም perception ነው። ሌላ ደግሞ አለ፣ እውነት እኮ ነው ህይወት blessing ነች፣ ህይወት ስጦታ ነች። ዛሬን ያለው የሌሉ ሰዎች አሉ። ምንም የተለየ ችሎታ ኖሮኝ አይደለም፣ gift ነው፣ ስጦታ ነው። ስለዚህ እውነትም ጥቅማ ጥቅሞች እና ጣዕሞች እያለን ብንዘረዝርና ይሄንን ልምምድ everyday ጠዋት ጠዋት ለጭንቅላታችን ብንሰጠው በህይወታችን ያለን perception፣ ስለ ህይወት ያለን perception ይቀየራል። ስለዚህ የሚጠቅሙና የሚጥሙ ነገሮች ብቻ ወደኛ ህይወት ይመጣሉ። ሌሎቹ ቀስ ብለው disintegrate ያደርጋሉ። እንዴት? ለምሳሌ አንድ ልብስ ከዚህ በፊት አድርጋችሁት ያላወቃችሁት ልብስ ለመግዛት ወጥታችሁ የሚገርም ለካችሁት፣ ወደዳችሁት፣ ገዛችሁ። Experience ኣችሁን ትዝ ይበላችሁ። ከዛ በኋላ ገዝታችሁ wow በጣም unique ደግሞ ብዙም አላየሁትም በጭራሽ እና ስለዚህ አዲስ ነው ምናምን ልዘንጥ ነው ብላችሁ the moment እናንተ ለብሳችሁ ስትወጡ ስታዩ ጎረቤትም አድርገውታል፣ ቢሮ ራሱ ሁለት ሰው አድርጎታል፣ መንገድ ላይ ግን አበሻ ቤት ሰው ሲገዛ እንዳለ ይገዛል እንላለን። እኛ ከኛ በፊት እኮ ነው የገዙት። እንደዚህ አይነት የገጠማችሁ ሊኖር ይችላል። ወይም ደግሞ አንዳንድ ጊዜ እኔ በቃ አሁን dream የማደርገው ብላችሁ በስልጠናም በማንበብ ምናምን ነው፣ መኪናማ ያስፈልገኛል፣ ስለዚህ ምን አይነት ነው የምትፈልገው ብላችሁ ከውስጣችሁ ተነጋግራችሁ ከሰው ጋር አውርታችሁ ሊሆን ይችላል። እንዲህ አይነት መኪና ነው የምፈልገው፣ እንዲህ አይነት color፣ ሊያውም ብዙም ከተማ ውስጥ አላያትም ትሉና the moment ያን fix ስታደርጉ ከዛ በታክሲ ስትሄዱ እንዳለ የሚያልፉት ምንድን ናቸው? እንዴ ከየት መጡ ማለት ምንድን ነው የተቀየረው? My perception በፊት it's none of your business ብሎ ኦሚት ያደርገው ነበረ። እኔ ጋር memory በጭራሽ አይዘውም ነበረ። The moment የኔ perception this is important፣ ግልጽ ነው፣ ይህ አስፈላጊ ነው ስትሉ አስፈላጊ ነው ያላችሁት ጉዳትን ሊሆን ይችላል። This is important ለምሳሌ ድህነትን ሊሆን ይችላል፣ ማጣትን ሊሆን ይችላል፣ ተንኮልን ሊሆን ይችላል፣ ክፋትን ሊሆን ይችላል፣ ግጭትን ሊሆን ይችላል ወዘተርፈ። This is important ስትሉ perception ስለሚቀየር immediately ወደ እናንተ መምጣት ይጀምራል። አንዳንድ ሰው ብቃቱ ሁሉ ይመስለዋል። ለምሳሌ ቁጭ ብሎ በቤተሰብ በጓደኛ ሲመካከር ምን ይላል? የኛ ቤት ዋና